ሰላም ሰላም ውድ የሀና ሀበሻ ዩቱብ ተከታታዮች እንዴት ናችሁ? ዛሬ እንግዲህ የዶሮ አሰራር እንዴት እንደሆነ ለበዓል እንዴት እንደምንሰራ ስራ ሳይሆን አገነጣጠሉ ነው ዛሬ የምናየው። ስራውን ደግሞ በሌላ ቪዲዮ እንሰራለን ማለት ነው። ዛሬ ደግሞ እንዴት እንደምንገነጥል እናያለን ማለት ነው። ይችትናና የዛሬ ዶሮአችን አንቺ የምትባል አይደለችም፣ በጣም ትልቅዬ ነው ማለት ነው። ስጎ በዛ ያለ ነው። አነስ ያለ ዶሮ ካገኛችሁ መልካም ነው ማለት ነው። እኔ ግን ለዛሬ አነስ ያለ ስላላገኘሁ ይሄንኑ እንሰራለን ማለት ነው። እንገነጣጥላለን። እንዴት እንደሚገነጣጠል ነው የምናየው ማለት ነው። ከተመቻችሁ subscribe፣ like፣ share ማድረጋችሁን አትዘንጉ። ደስ ካላችሁ ለጓደኞቻችሁ share እያደረጋችሁ ወደ ፕሮግራሙ እንሄዳለን። እንዴት እንደምንገነጥል አሁን እናያለን ማለት ነው። መጀመሪያ ይህንን ክንፍና ክንፉን እንቆርጣለን ማለት ነው። ቪዲዮ እንዳይረዝምባችሁ ያው ብቻዬን ስለሆንኩ ማለት ነው። እንደዚህ እንትን እንላለን፣ በኋላ እንትን እንለዋለን ማለት ነው። እዚህ ጋ ይሁን የነዚህ እንግዲህ እንትናቸው በጣም አስቸጋሪ ነው። እዚህ ጋር ይቺ ትላችሁ መለያ አለች ማለት ነው። እዚህ ጋር እንትን እንዳይል ይህ ጋር መለያ አለች። ይቺ እንደዚች እንቆርጣለን፣ በኋላ እንገነጣጥለዋለን ማለት ነው። ከዛም በኋላ የምንሄደው ወደ ገፈፋ ነው ማለት ነው። ቆዳውን ነው የምንገፈው። ዛሬ ስራውን አይደለም የምናየው፣ ስራውን በሌላ ቪዲዮ ነው የምናየው። ዛሬ እንዴት እንደሚገነጠል ነው የምናየው ማለት ነው። የዶሮ ብልት አገነጣጠል ማለት ነው። እንደዚህ ቆዳውን እንገፋለን ሁሉንም ማለት ነው። የነዚህ በነገራችን አይችልም ማለት ነው። ቆዳው ስጋውም እንደዛው በጣም እንትን ነው። ቀስ ብለን በጥንቃቄ እንትን እንዳይልብን እንቆርሳለን ማለት እንገፋለን ቆዳውን። ከዚህ ጋር እቺ ጋር ቀስ ብለን እናዋጣታለን። ይሄ ቆዳው እንኳን በእኛ ሀገር ነው እንጂ እዚህ ደስ የማይልም፣ ምክንያቱም አይለበለብም። ስለማይለበለብ ብዙም እንትን አይልም ማለት ነው። ስለዚህ እኔ ጥለዋለሁ እንትን አለው፣ ምክንያቱም ጸጉሩ ምናምን አይለበለብም እንደኛ ሀገር ማለት ነው። እኛ ጋር ሲለበለ ተለብልቦ በእንትን ነው እንትን የሚባለው። እዚህ ደግሞ የለም መለብለቢያ። ስለዚህ እንደዚህ ጥብቋን ከወለቅንለት አንተ ይሁን አንቺ ደግሞ የምናውቀው ነገር የለም። እንደዚህ እናደርግና ይኸው በእኛ ሀገር ማለት ነው። ይኸው ቆዳው ራሱ በስነ ስርዓት ነው የወጣ ማለት ነው። ይኸውላችሁ እኔ ግን ስለማልጠቀመው እንደዚህ ቆሻሻ ላይ ያስቀምጣለሁ ማለት ነው። ከዛን በኋላ የመጀመሪያ ስራችን እግር እንዴት እንደምንገነጥል ነው። ይኸው እንዳለ ነው። አሁን ይኸው ተገንትን ብላለች። እንትኑን በኋላ ነው ይሄንን እንትኑን እንትን የምንለው ማለት ነው። እግሩን በቀስ ብለን ማለት ነው በጥንቃቄ እዚህ ጋር ጀርባው እንዳይነካብን ማለት ነው። ቀስ ብለን እንትን እንለዋለን። እንደዚህ ፍንግጥ እናደርገዋለን ማለት ነው። የኛ ሀገሮች የኛ ይኸው ይሄ ጋር ወጣ ማለት ነው። ይሄኛውንም በዛው ልክ እንደኛ ጥብቅ አይደሉም እነዚህ ማለት ነው። ሲጀመር ቡርሽሽ ነው የሚለው እንትኑ ስጋው። ስለዚህ ቀስ ብለን አሁንም ይሄ ጋር እንደዚህ እንገነጥላለን። ካልታያችሁ በጣም ይቅርታ፣ ይታያችኋል ይመስለኛል። ይሄው ጋም ይሄው ተገነጠለ። ከዛም በኋላ ቀስ ብለን እንለያታለን ማለት ነው። እዚህ ጋር ስጋዋን መቼም ይታያችኋል ብዬ ተስፋ አደርጋለሁ። ይታያችኋል። እቺ ጋር ቀስ ብዬ የዛንም እንዳልነካ የዚህኛውም እንዳይመጣብኝ ቀስ ብለን እንለያታለን ማለት ነው። ይሄው መገነጣጠሉ ያው በኋላ ላይ ነው። ይችኛዋንም እንደዛው ማለት ነው። ቀስ ብለን እንትን እንዳትልብን።
እንደዚህ ካወጣን በኋላ ይኸው ይታያችኋል ብዬ ተስፋ አደርጋለሁ። መቼም በቅርብ ነው። ከዚህም በኋላ ወደ ዋናው ነገር መላላጫ እንሄዳለን። መላላጫዋን እዚህ ጋር እንደዚህ እንፈልጋታለን ማለት ነው። ትለያለች የዚህ እንትኗ ይህ ጋር እንትኗ እዚህ ጋር ማለት ነው። ትለያለች። እንደዚህ እንደዚህ ስንላት ትለያለች እንትኗ ማለት ነው። ይቺ መለያዋ። ስለዚህ ከእሷ ጋር ቀስ ብለን እንቆርጣለን ማለት ነው። እዚህ ጋር ናት። በጥንቃቄ ነው እዚህ ጋር መሆን ያለበት፣ ምክንያቱም ስራ አለ። ቀስ ብለን እንደዚህ እንለያለን ማለት ነው። እንደዚህ መላላጫው ላይ ትንሽ ያዝ ያደርገናል። ቀስ ብለን እንደዚች መለየት ነው ማለት ነው። ከዛም በኋላ እንደዛኛው እንደ እንትኑ እንደ ኢትዮጵያው እንደዚህ ላጥ አይደረግም። ምክንያቱም እዚህ ያለው ስጋው እንደነገርኳችሁ በጣም ጅል ነው ማለት ነው። የሁሉንም እንዳይነካብን ቀስ ብለን ፈረሰኛው እንዳይነካብን ማለት ነው። ይሄ ፈረሰኛው ስጋ እናቶቻችንማ እንደዚህ ይዘው ላጥ ነው የሚያደርጉት። ምክንያቱም ጥብቅ ናቸው የኛ ሀገሮቹ። ግን እዚህ ላጥ እናደርጋለን ብንል ይበላሽብናል ማለት ነው። እንደዚህ ለየት እያደረግን ካልሆነ በስተቀር ይሄው መላላጫው አንደኛው ማለት ነው። ይሄንን በኋላ እናጸዳለን ብዬ ነው፣ ያው ስናጥብም ቆሻሻ ማውጣታችን ስለማይቀር ብዬ ነው። አንደኛው መላላጫ ወጣ። ይሄንም በኋላ ነው የምናጸዳ ማለት ነው ስናጥብ። ይችኛዋንም እንደዚሁ ቀስ ብለን እናወጣለን ማለት ነው። እዚህ ጋርም እንደዚች እንትን ማለት እንችላለን። ስራ ስሮች አሉ እዚች ጋር ቀስ ብለን ስጋውንም ባልነካ መልኩ እንቆርጣለን ማለት ነው። ከፈረሰኛው ጋር እንትን እንዳይለብን። እንዴት ታያችሁ ብዬ የተንፏቀቁ ነው። ይታያችኋል ብዬ ተስፋ አደርጋለሁ መቼም።
ስንለይ በጥንቃቄ ቀስ ብለን እንለይ ማለት ነው። በቢላ ነካ እያደረግን፣ እኔ ሰላሴ በቢላ የማነሳው ያው እንደነገርኳችሁ ስጋው በጣም ሲበዛ እንትን ነው፣ እንደ ቡርሽ ያደርገዋል። እንዲታያችሁ ማለት ነው። የዛኛው እንዳልነካ ብዬ ነው። የፈረሰኛውን ስጋ ይኸው ሁለቱም ወጣ ማለት ነው የላጩ። ከዛም በኋላ ፈረሰኛ እናወጣለን ማለት ነው። ይሄ አስፈላጊ አይደለም፣ በኋላም ብንጥለው እንችላለን። ግን አሁንም ቆሻሻ ስለሆነ አያስፈልግም ማለት ነው። አሁን ፈረሰኛ የት ጋ ነው የምንፈልገው? እዚች ጋ ነው የምንፈልገው ማለት ነው። እቺ ትላችሁ እንደዚች ስትይዟት እዚች ጋ የሆነች አጥንት አለች ማለት ነው። የሁለቱም እንደዚች ወደ ላይ እንትን የምትል እችት የዚችኛው እንደዚች ትወጣለች ማለት ነው። የዚችኛዋም አለችው። እችት እዚች ጋ ነች የዚችኛው ማለት ነው። እንደዚህ ሁለቱንም ከወጣን በኋላ እንደዚህ ይዘን እንደዚህ እንገባና እንደዚህ እንለያለን ማለት ነው። ፈረሰኛ እና ጀርባ አጥንቱን ማለት ነው። ይኸው ፈረሰኛ፣ ይሄ ቆሻሻ ስለሆነ እኔ ለየዋለሁ ማለት ነው። አሁን ጀምሬ በኋላ ግን ስናጥብ መለየት እንችላለን። እችኛዋ እንደዚች ወደ ላይ ግንጥል እናደርግና እኔ አንዳንዶቹ ይለዩዋታል፣ እኔ ግን አልለያትም። እንደዚች አደርጋታለሁ ማለት ነው። እንደዚችው ማለት ነው። ወደ ራሷ እንድትጠጋ እንደዚች አደርጋታለሁ። እችኛዋም ተገንጥላለች እንደዚች ማለት ነው። አልሰበርም ብሎኝ ነው። እንደዚህ እና አንለይም። እኔ አልለያትም። እናንተ እንደ እንትናችሁ ማድረግ ትችላላችሁ። ይሄ አስፈላጊ አይደለም ማለት ነው። ይቺ ጋም አለች ሌላ የምትወጣ፣ ቆይ አስፈላጊ ያልሆነች ማለት ነው። እንደዚህ እናደርግና እንደዚህ እንለያታለን። ይሄው ይሄ ቆሻሻ ነው፣ አስፈላጊ አይደለም። ይሄ ጋም አለ። ይኸውላችሁ ከይች ጋር ነው ያወጣኋት ማለት ነው። ይሄ አስፈላጊ አይደለም። ይችኛዋንም እንደዛው በራሷ ጊዜ ትሄድልናለች፣ ትመራናለች ማለት ነው። ከፈረሰኛው ጎን ማለት ነው፣ ጎን ነው። ይሄው ይሄ ቆሻሻ ነው። ይሄውላችሁ ይሄ ፈረሰኛ ይባላል። ፈረሰኛ ለዋናተኛ የሚባለው ነገር ነው። በኋላ ላይ ነው እንትኑን የምናየው ማለት ነው። ይቺ ደግሞ ጉሮሮ ትባላለች ማለት ነው። ይቺንም ከዚህ ጋር እንደዚህ እንቆርጥና እናስቀምጣታለን። ይሄ ማጽዳት ነው። ይሄ እንደዚች ከዛን በኋላ ይሄንና ይሄንን ጀርባውን እንለያለን ማለት ነው። ይሄ ቆሻሻ ነው። ቆሻሻ ስላችሁ ደግሞ እንዳጠሉት ጭራሽ የባሰ የራሱ የሆነ ሞራ ምናምኑን መለየት ይህ ጋር እንትን እንለያለን። ጀርባና ይሄ ሳምበቃፊ ነው የሚባለው። ያው ስሙን ከተሳሳተው ታርሙኛላችሁ ማለት ነው። እንደዚህ እንለያለን ማለት ነው። ይሄ ጀርባ ነው፣ ጀርባ ነው። ይሄንን እንደዚህ እናደርግና እናወጣዋለን ቆሻሻውን ማለት ነው። ይሄንን ውስጥ ያለው እያጠብንም ማውጣት እንችላለን። አሁንም ባይሆን ማለት ነው። ይሄን ሁለት ማድረግ እንችላለን ማለት ነው። እንደየእንትናችን ነው። ጀርባውን ሁለት ማድረግ እንችላለን። እንደዚህ ማድረግ እንችላለን ማለት ነው። ከዛ ይሄንን አንዳንዶቹም ይጥሉታል፣ አንዳንዶቹም ያደርጉታል። እኔ ግን ላድርገው። ይሄ ጋር እንደዚህ ከሰበርን በኋላ ይሄ ያሉትን አጥንቶች እንደዚህ እናወጣቸዋለን ማለት ነው። ይታያቸዋል። እነዚህ እዚህ ጋር ያሉትን አጥንቶች ማለት ነው። እንደዚህ እናወጣና አንዳንዶቹ ይጠቀማሉ፣ አንዳንዶቹም አይጠቀሙም። እንደ ቤታችን ነው ግን ብንጠቀሙ ምንም አይደለም። እንደዚህ ካወጣን በኋላ አጥንቱን ይህ ያለውን አላስፈላጊ ነገር እንቆርጠን እንጥላለን። ይሄው ማድረግም እንችላለን፣ አለማድረግም እንችላለን ማለት ነው። አሁን ወደ እንትን እንሄዳለን፣ መቆራረጥ ማለት ነው። ይሄ እንደዚህ ነው የሚሆነው፣ ይሄም እንደዚህ ነው የሚሆነው፣ ይሄም እንደዚህ ነው የሚሆነው። ይሄን ነው የምንቆራርጠው ማለት ነው። ይሄ ጋር ይሆን ይሄ ጋር መለያ አለ። እንደዚህ ስንለው መለያ አለ። እዛ እዚህ ጋር ይዘን መለያው ላይ እዚች ጋር እንቆርጣለን ማለት ነው። እዚህ ጋርም ደግሞ እንዳይበላሽብን የራሱ መለያ አለው። ይሄው ይሄው ይሄን እንትን ስንል ማውጣት እንችላለን ማለት ነው። እዚህ ውስጥ የሚወጣ ነገር አለ። ስሩ ማለት ስር አለ እዚህ ውስጥ፣ እሱን ስሩንም እናወጣለን ማለት ነው። ቆሻሻውንም አሁን በዚሁ አጋጣሚ የእንትን እያልን እንሄድ። ይሄኛውንም እንደዛው እዚች ጋር መለያ ያለችው እንደዚህ ከቆረጥን በኋላ በራሱ ይመራናል። ይህ ጋር የተጥፍ ያለበት እሱን ወርደን መቁረጥ ብቻ ነው። ይሄው ይህንን አላስፈላጊ ነገሮችን ማውጣት የኛ ኃላፊነት ነው ማለት ነው። እነዚህ ጣዕምም ያበላሻሉ፣ ምንም አያደርጉ። እዚህ ጋ ነው ጥንቃቄ ማድረግ ያለብን። እዚህ ጋም አላት መለያ ማለት ነው። ይችንም ከመለያዋ ላይ እንቆርጣታለን። ይሄ አላስፈላጊ ነው፣ ይጣላል ማለት ነው። እዚህ ጋ ግን እዚህ ስለማይለበለብ እችን ስጋዋን ሳንነካ ጫፏን እንደዚህ እንቆርጣታለን ማለት ነው። እዚህ ጋር አይጠፋም ጸጉር ማለት ነው ከጫፏ ላይ። ከዚህኛውም በኩል ስጋዋን ሳንነካ እንደዚህ ጠጋ ብለን ስጋዋን እንዳንነካ እንደዚህ እንቆርጣለን ማለት ነው። እኔ አሁን ብዙም አልቆረጥኩላትም። ቆይ እንደዚህ እንቆርጣታለን ማለት ነው። ይሄንንም እንደዛው ከመለያው ላይ እንደዚህ እንቆርጣታለን። ይኸው እንደዚህ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ መቼም። ይቺ ጋር እንደዚህ ይሄ እችን ነው የምንቆርጣት ማለት ነው። እንደዚች እናደርጋለን። አሁን መቆራረጣችንን ጨርሰናል። ውድ ተመልካቾቻችን ይሄንን መሰለ እንደዚህ ሆኗል። ይሄንን መስሏል እና እንደዚህ ነው። ይሄው እዚህ ጋር መላላጫ አለ፣ ሁለቱም መላላጫ። እዚህ ጋር ፈረሰኛ አለ፣ እዚህ ጋር እግር አለ፣ ሁለቱም እግር። እዚህ ጋር ምንድን ነው የሚባለው? ባት ነው የሚባለው። እንደዛ አካባቢ ሁለት አለ። እዚህ ጋር ጀርባ አለ። እዚህ ጋር ሳምባ አቃፊ መሰለኝ ካልተሳሳትኩ። እዚህ ጋር ክንፍ አለ። እዚህ ጋር ደግሞ ጉሮሮ አለ። የአንድ ዶሮ ስንት ነው ጉሮሮ? አንድ ነው። እና ይሄን ይመስላል። ፈረሰኛ ለዋናተኛ የሚባለው ይሄው ይሄንን ይመስላል። ፏ ብትን ብላችሁ ከወደዳችሁት subscribe፣ like፣ share እያደረጋችሁ ተመችቶናል፣ አሪፍ ነው ቪዲዮ ካላችሁ በ comment ማበረታቻችሁን እየሰጣችሁ comment ኣችሁን እንቀጥላለን ማለት ነው። ቀጣይ ደግሞ አሰራሩን ይዘን ዱቅ እንላለን። እስከዛው ድረስ ወዳችኋለሁ፣ አከብራችኋለሁ። ቸር ሁኑ። አሁን እንዴት እንደምናጥብ ደግሞ ላሳያችሁ። ቆይ ከመሰናበታችን በፊት እንዴት እንደማደርግ እኔ ማለት ነው። እኔ አጥቤ አዘጋጅቼ ላስቀምጠው ነው የምፈልገው ማለት ነው። ይኸው ጋር ውሃ ንጹህ ውሃ ነው። እዚህ ጋር እንደዚህ አስቀምጣለሁ ማለት ነው። ውሃ ውስጥ እዚህ ጋር ሁሉንም ማለት ነው። ግን በነገራችን እንትኑን ሳልቆጥር ነው አይደለ እንትን ያልኩላችሁ 12 ነው አይደለ የአንድ ዶሮ ብልት የሚባለው ልቁጠርላችሁ። ይሄ እንትኑ ነው አንድ ጀርባው ማለት ነው። እኔ ቆርጫው ነው እንዲመቸኝ። ይሄ መላላጫው ነው። ወድክ ሄዳሉ። ይቅርታ ግን ቅድም ሳልቆጥርላችሁ ቅር እንዳይላችሁ ብዬ ነው። ስንት ሆነ? ሶስት ፈረሰኛችን ሶስት፣ አራት እግር አምስት፣ ስድስት ክንፍ ሰባት፣ ስምንት፣ ሁለት ስለሆነ ማለት ነው። ከዛ ይሄ ምንድነው እግር በታች ባት ምንድነው የሚባለው? ለእናንተ ስሙን ትቻላችኋለሁ፣ እናንተ እንዳላችሁ በሉት። ቁጥሬን አሳሳታችሁ ከእናንተ ጋር ሰዋራ ልብ ይሄው እየወጣሁ ነው አሁን ከውሃው ውስጥ መልሼ ማለት ነው። ሌላ ውሃ ቀይራለሁ። ደግሞ አትትረክረኪብን እንዳትሉኝ እሺ። እና ይሄውና አሁን እንቁጠር ማለት ነው። ይሄ ጋር ጀርባ አለ 1 2 3 4 5 6 7 8 9 10 11 12። አሁንስ ተስማማችሁ? አሁን ገባችሁ? መቼም ይታያችኋል። ደግሞ ቆይ ውሃ ልቀይርና ልምጣ። ይቅርታ። አይ ሴት ሳቆጥር ነው እንዴ እንዳትሉ ብዬ ነው እንደዚህ ያልኩት። 1 2 3 4 5 6 7 8 9 10 11 12።
ከዚህ በላይ ወይም በታች ከሆነ የጨመርኩትን ወይም ሌላ ተጨማሪ የቆረጥኩት ካለ ሹክ በሉ በ comment። አሁን ወደ አጠባው እንሂድና ወደ ዘፈዝፋለሁ። ከዛ እናንተ ትጨርሳላችሁ እያፈራረቃችሁ ማለት ነው። ይኸው ሎሚ፣ ንጹህ ሎሚ ነው ያለ ማለት ነው። እናንተ ጨርሱት ማለት ነው። አሁንም እንደዚህ ፈነክታለሁ። እያጠባችሁ እያወጣችሁ እያጠባችሁ እያወጣችሁ በተደጋጋሚ በሌላም በሌላም እንትን በሉት ማለት ነው። ባንዴ ብቻ አይደለም፣ ያኔ ጠረኑ እንዲለቅልን ማለት ነው። እንደዚህ አድርገን እኔ እንደዛ አድርጌ ዘፈዝፈዋለሁ ለተወሰነ ሰዓት። ከዛ እናወጣለን። ስራውን ደግሞ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ቸር ሁኑ። ይሄንም ልቁረጠው በስቷል። እንደዚህ ነው ማለት ነው። ጨው ትንሽ ቆላል። ያው ጨው ላሳያችሁና አሰናበታችኋለሁ ማለት ነው። ከዛ ይሄን አጥባችሁ በመጀመሪያ አዘጋጅታችሁ ማስቀመጥ ትችላላችሁ። ይኸው ይሄንን መሰለ እንደዚህ ጥብ አድርገን በደንብ እንደዚህ አሁን ይሄ ይቀመጣል። ደግሞ ይሄን እንደዚህ ካሸነው ዘሩ ቀለጠ እንዳለ ብትንትን ነው የሚለው ማለት ነው። እንደዚህ ዝፍዝፍ አድርገን እንደዛ እንደዛ እናወጣለን ማለት ነው። ሰላም ሁሉ ሁላችሁንም ወዳችኋለሁ። Subscribe፣ like፣ share አድርጉ ለጓደኞቻችሁም። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። Bye።